ማን ነው? አቤት፣ ማን ልበል?
እኔ ድል ነሳው ነኝ።
ቆይ ቆይ፣ ጠብቁ፣ መጣሁ መጣሁ። ምህረት፣ ምህረት!
አቤት፣ ጠራኝ ጸጋው?
እኔ እባክሽ አንድ ጊዜ በር እየተንኳኳ ነው። ይሄን ውሻ ወደ ውስጥ አስገቢው እስኪ።
እሺ፣ ቆይ ቆይ ቆይ፣ መጣሁ መጣሁ አንዴ።
ውይ ውይ፣ አንተ ነህ እንዴ? ሰላም ነህ ወንድሜ ድልነሳው? እንኳን ደህና መጣ። ግባ ወንድሜ፣ ግባ ግባ።
ሰላም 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 ወንድም ጸጋው፣ እንኳን ደህና ቆያችሁኝ።
እንዴት ነው አድራሻችንን ለማግኘት ምንም አላስቸገረህ?
አይ፣ ቤታችሁን ለማግኘት እንኳን ያን ያህል አላስቸገረኝም። ትንሽ የሰጋሁት የነበረው ድንገት ቶሎ ካላገኘሁት ስፈልገው አረፍድባችሁ ይሆናል ብዬ ነበር። ነገር ግን ከታክሲ ወረድ ብሎ የ3 ደቂቃ መንገድ አይደል እንዴ? ስለዚህ አላስቸገረኝም።
ጎሽ ጎሽ፣ ደግሞም በሰዓቱ ነው የደረስከው። ጥሪያችንን አክብረህ ስለመጣህ በጣም ደስ ብሎናል። እግዚአብሔር ያክብርህ።
እኔም ዳግመኛ ላያችሁ በመብቃቴ ደስ ብሎኛል።
ወንድም ድልነሳው ሰተት ብለህ መጣህ አይደል እንዴ? ወይ ጉድ! እንኳን ደህና መጣህ ልጄ። መቼም ሰዓት አክባሪ ነህ። ና እስቲ ግባ፣ ና ግባ።
ሰላም ሰላም እህት ምህረት፣ እንኳን ደህና ቆያችሁልኝ። ደህና ናችሁ? አይ፣ ቤታችሁን ለማግኘት ምንም አያስቸግርም።
እንኳን ደህና መጣህልን። ጎሽ ጎሽ፣ ጸጋው በል አስገባው፣ በል አስገባውና ወደ ውስጥ አረፍ በሉ። ወደ ሳሎኗ ገባ በሉና ቁጭ ብላችሁ ተጫወቱ። መጣሁ፣ ምሳ ይዤ ልምጣና እየበላን እንድንጫወት ግቡ። የሚጠጣም ጋብዘው። ምን ልቅዳልህ ወንድም ድልነሳው? ይቅርታ እንግዲህ መቼም ብዙ ምርጫ አልሰጠው። ይኸውልህ እኛ ቤት እችን ጣፋጯን መጠጣት አቁመናል። በተለይ ደግሞ ጸጋውማ ይሄንን ለስላሳውን ከውስጥ የሚገዛውን ነገር ሁሉ ጣፋጭ ጣፋጯን በቃ መውሰድ ይወድ ነበር። ኧረ ተው አንተ ሰው ቆጫጭ እንዳይወርስህ እያልኩኝ ስቀልድበት፣ አሁን በቅርብ ቀን እንደው የጤና ምርመራ ለማድረግ ወደ ዶክተር ጋር ብቅ ስንል ዶክተሩ የፈራሁት አልቀረም። በል እንግዲህ እች ጣፋጯን ቀነስ አርግ፣ ውሃውን አዝወትር ብሎ ሲነግረው፣ መቼም ደግሞ ፈጣሪ እውቀቱን ሰጥቷቸዋልና ለእነሱ መታዘዝ አለብን በማለት ይህንን ጣፋጩን ነገር ከቤት አስወግደን አሁን በቃ ውሃውን ነው የሚጠጣው። እሱን ደግሞ በቃ እንግዲህ እነሱ ያሉትን አደርጋለሁ ብሎ ቀኑን ሙሉ ሲጠጣ ይውላል። አሁን ደግሞ ኧረ ጎርፍ እንዳይወስድህ እያልኩት አሾፍበታለሁ። እንዲህ እያልን እየሳቅን ጊዜያችንን እናሳልፋለን። አዎ እግዚአብሔር ይመስገን እንግዲህ።
ውይ ውሃ እኮ መድኃኒት ነው። ውሃ ብቻ መጠጣት ስጀምር በጣም ጤንነት እየተሰማኝ ነው። ዛሬ ደግሞ ይሄ ውሻ ምን ነካው ባካችሁ?
ወይ ወይ ወይ፣ ኧረ እንደው ውሻ ብትል ትዝ አለኝ። ወንድም ድልነሳው እንደው ጨዋታችንን እንዳያደፈርስብን እንደው ከመስመር እንዳንወጣ እንጂ አንድ ጉድ ትላንትና ማታ ከጸጋው ጋር ቁጭ ብለን አይተን ወይ ጉድ፣ ወይ ፈጣሪ፣ ጉድ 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 ነው ያለው። እንደው አይኔ ማመን ያቃተው።
እስቲ ምንድን ነው ያያችሁት ንገሪኝ።
እንደው እስቲ ምን መሰለ፣ የሆነ ልዩ ፕሮግራም ብለው አቅርበው አየሁና ፕሮግራሙ ደግሞ ስለ ፈረንጅ ሀገር ውሾች ነው። የሚገርምህ አልገባኝም ነበር መጀመሪያ።
መጀመሪያ ምንድን ነው ጉዱ እያልኩኝ ስመለከት ቁጭ ብለን ከእሱ ጋር ስናይ አንዲት እንደው መልከ መልካም ፈረንጅ መጣችና ቃለ መጠይቅ ነው የሚጠይቋት መሰለኝ። ልጅ ቢጤ ነገር አዝላለች ደረቷ ላይ ቁጭ ብላ ስታወራ ደጋግማ ደጋግማ አንድ ስም ነው መሆን አለበት ብዬ ገመትኩና በኋላ ገባኝ። ቻርሊ ነው ቻርሊ እያለች ትጠራለች እና እያሽሞነሞነች ስለሱ ስታወራ ያው እንግዲህ የቋንቋም ችግር ስላለ እንደ አንዳንዱ ብቻ ዘለል እያለ ጆሮ ውስጥ ሲገባ ነው የምረዳው። ትንሽ ፊደል መቁጠር የበጀኝና አንዳንዱን እረዳለሁ። ነገር ግን አልገባ ሲለኝ ደግሞ ወደ ጸጋው ዞር ብዬ ምንድን ነው ያሉት እለዋለሁኝ። ሲንቀሳቀሱ እያየሁ ካልገባኝ እሱ ነው የሚያስረዳኝና ይህቺ ሴት ባለቤቷን ምን ያህል ብትወደው ነው እባክህ እንደው ደግማ ደጋግማ ቻርሊ ቻርሊ የምትለው? በኋላ አይደለም እኮ ነገሩ አልገባሽም እንዲህ አለ። ምንድን ነው እለዋለሁ። በደረቷ ላይ ያዘለችው እኮ ውሻዋ ነው፣ ስለሱ ነው እኮ የምታወራው ብሎኝ ቁጭ። ኧረ እንደው ጉድ ነው ፈጣሪ የሚያሰማን። እንደው እንዴት እንደቀበጡ ናቸው ውሾቻቸውን በአንቀልባ አዝሎ አንዴ በደረት አንዴ በጀርባቸው ይሄዳሉ። እሱ ብቻ መሰለህ እንዴ? ወይ ጉድ! ደግሞ ሌላዋ መጣች። ስትመጣ ይሄ አሁን ዘመን አመጣሹ ይሄ የሚገፉት ልጆች የሚገፉበት ጋሪ አለ። እሷ ደግሞ መጣች። እሷም ደግሞ ገለጥ አርጋ ታሳያለች። በጋሪ ውስጥ ያለው ውሻ ወይ ጉድ! ልብስ የለበሰ ኧረ እንዴት ቀብጠዋል ፈረንጆቹ! ኧረ እንዴት ጉድ ነው እንደው አለማፈራቸው። እኔ የምለው ውሻ ብርቅ ነው እንዴ የፈረንጅ ሀገር? እኛ ጋር እኮ እዚህ ሜዳ ላይ እኮ ፈልተው አላዩ። ወይ ጉድ! አዎ አንዱማ ምን አለ፣ አሜሪካን ሀገር ለውሾቻቸው ለልብስ፣ ለምግብ፣ ለሕክምና እንደው ለተለያየው ነገር የሚያወጡላቸው ወጪ ሲደመር ወደ 70 ስንት ዓመት ወደ 72 ሚሊዮን ነው ቢሊዮን አለ። ወይ ጉድ! አለማፈሩ አልኩኝ። እኛ ሀገር ቀርቶ ስንት ምስኪን ሀገሮችን አያስተዳድርም እንደ 72 ቢሊዮን ብር? እንዴት ነው ብር ረክሶባቸዋል ልጅ። ግርም ምን ያለኝ እኔ እኛ ሀገር እንኳን ቢሊዮን ትልቅ ገንዘብ ነው። እኔ ድሮ ልጅ ሆኜ በጃንሆይ ጊዜ ሚሊዮን ሲባል እንኳን በብዛት የምሰማው የሰው ስም ነው እንጂ በዛ ገንዘብ ተገዝቶ ወጪ ሲያወጣ ሰው ብዙ አይሰማም። ኧረ ላፍም ይከብዳል። ብቻ እንደው የዚህን የፈረንጁን ሀገር ጉድ እንደው ስለማይገባቸው ነው እንጂ የእኛ ሀገር ውሾች ቢሰሙ
ቢሰሙስ ምን የሚሉ ይመስልሻል?
እኔ ይመስለኛል ወይ ሰላማዊ ሰልፍ ይወጡብን ነበር ወይ ይከሱን ነበር። ትራፊ እየሰጠን አሳድገናቸው። ወይ ፈጣሪ! ቡና ትጠጣለህ አይደል?
አዎ እጠጣለሁ።
እሺ በቃ ቡናችንን እንግዲያው እየጠጣን ወደ ቁም ነገራችን ፈቀቅ እንበል፣ በጨዋታ ጊዜው እንዳያልቅብን። ይቅርታ ልጄ፣ ትንሽ አሳቀን የነወቢ ጉዳይ ትንሽ አሳቀን።
ወንድም ድልነሳው በጨዋታ ጊዜህን ተሻማ ነው አይደል?
አይ ምንም አይደል። አንዳንዴ መጫወት እኮ መልካም ነው።
አዎ። እስኪ ወደ ቁም ነገራችን እንመለስና እንደው ከቅርብ ጓደኛዬ ጋራ ብዙ ስንከራከርበት ስለነበረውና ከአንተም ጋራ ገና ስላልቋጨነው ርዕስ ስለዛው ስለ ሲኦል ላወራህ ፈልጌ ነበረ። በእኛ ህብረተሰብ እንዲህ አይነት ርዕስ ዘና አያደርግም ብለው ስለሚያስቡ ነው መሰለኝ። እንጃ እንግዲህ ወይ ሌላ ትርጉም የሚሰጡት ይሆናል። ግን ከብዙ ሰዎች ጋር እንዲህ አይነት ነገርን ማውራት አይቻልም እና ብዙ ሰው ባያወራ ይመርጣል ይህንን ርዕስ። እኔ ግን ልጠይቅህ የፈለግኩት ለመሆኑ ሲኦል ምን ይመስላል?
አንዱ ጓደኛዬ ምን አለ መሰለህ፣ በቅርብ ጊዜ እንደዚህ አይነት ቦታ አለ ብዬ አላምንም አለ። እንዴት ስለው ጊዜ አይ እግዚአብሔር ፍቅር ከሆነ ሰዎችን እንደዚህ አይነት ቦታ እንዴት ይልካል ሲለኝ ነበረ። እኔ ግን የኔ ጥያቄ ላንተ ለመሆኑ መጽሐፍ ቅዱስ ስለ ሲኦል ምን ይላል እባክህ?
እሺ እንግዲህ በቅርብ እዛ ሰንራይዝ ካፌ ተገናኝተን በነበረ ጊዜ በከፊልም ቢሆን የሚቻለኝን ያህል እግዚአብሔር እንደረዳኝ ስለ ሲኦል ለጠየቃችሁ ጥያቄ ለመመለስ ሞክሬያለሁ። አሁንም ለቀረው መልሴ እርሱን ታምኜ የሚቻለኝን ያህል ለመመለስ ሞክራለሁ። እስቲ እግዚአብሔር እንዲረዳኝ ለደቂቃ እንጸልይ። አያችሁ እንግዲህ መንግስተ ሰማይ እንዳለም እንዲሁ ሲኦል አለ። አንዳንድ አሳች አስተማሪዎች የለም እያሉ የሚያስወሩለትም ሆነ እሺ በሉ እንግዲህ ሲኦል እንገናኝ ብለው እንደሚቀልዱበትም አይደለም። አዎ፣ ለዚህ በኃጢአት ለደነዘዘ ልበደንዳና ዓለም ማንቂያ ይሆን ዘንድ እግዚአብሔር ከፍቅሩ የተነሳ የእርሱ በሆኑት መልእክተኞች በኩል የሲኦልን አስፈሪነትና አሰቃቂነት በሕልምም ሆነ በራእይ ከጊዜ ወደ ጊዜ ይገልጥላቸዋል። የዚህም ዓላማው የሰው ልጅ ቆም ብሎ እየሄደበት ያለውን የሕይወት ጎዳና ትኩረት እንዲሰጠው፣ ቀንም ሳለ በንስሐ ከፈጣሪው ጋር እንዲስማማና የንስሐ ፍሬ እንዲያሳይ ነው። ነገር ግን ስለ ሲኦል እውነታነት መጽሐፍ ቅዱሳችን በራሱ በቂ የሆነ መረጃ ይሰጠናል። ሲኦል የስፍራው አቅጣጫ ከምድር በታች እንደሆነ በኤፌሶን ምዕራፍ 4 ቁጥር 9፣ ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 4፣ መዝሙረ ዳዊት ምዕራፍ 55 ቁጥር 15፣ ምሳሌ ምዕራፍ 7 ቁጥር 27፣ ሕዝቅኤል 32 ቁጥር 27 ይናገራል። በተጨማሪም በዘኍልቍ ምዕራፍ 16 ቁጥር 33 ላይ ስናይ ቆሬ፣ ዳታንና አቤሮንም እግዚአብሔርን በመናቃቸው በሱም በማመጻቸው በእነርሱ በሚስትና ልጆቻቸው ላይ ከበታቻቸው ያለው መሬት ተሰንጥቆ ምድሪቱ አፏን ከፍታ በሕይወታቸው ወደ ሲኦል እንደወረዱ ይናገራል። ሲኦል በሐሳባቸው ሰዎች እንዲሁ የፈጠሩት ቦታ እንዳልሆነና በእርግጥ እንዳለ መጽሐፍ ቅዱስ በማቴዎስ ምዕራፍ 11 ቁጥር 23 ላይ ስለ ቀፈርናሆም ወደ ሲኦል መውረድ ይናገራል። በማቴዎስ ምዕራፍ 16 ቁጥር 18 ላይ ኢየሱስ በዚህችም ዓለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆች አይችሏትም ሲል፣ በሉቃስ ምዕራፍ 16 ቁጥር 23 ላይ ደግሞ አንድ ባለጠጋ ሞቶ የተቀበረ ሰው በሲኦል እንደነበረ ይናገራል። የሐዋርያት ሥራ ምዕራፍ 2 ቁጥር 27ም ነፍሴን በሲኦል አትተዋትምና የሚል፣ እዛውም ምዕራፍ ደግሞ ቁጥር 31 ላይ ዳዊት ስለ ክርስቶስ ትንሣኤ አስቀድሞ አይቶ ነፍሱ በሲኦል እንዳልቀረች ትንቢታዊ መልእክት ይናገራል። የዮሐንስ ራእይ ምዕራፍ 1 ቁጥር 18 ላይ ደግሞ ኢየሱስ የሞትና የሲኦልን መክፈቻ እንዳለው ሲናገር፣ የዮሐንስ ራእይ ምዕራፍ 20 ቁጥር 13 እና 14፣ ደግሞም አንደኛ ቆሮንቶስ ምዕራፍ 15 ቁጥር 55 ሲኦል በእርግጥ እንዳለ ከሚያሳዩን ጥቅሶች ጥቂቶች ናቸው። በሉቃስ ወንጌል ምዕራፍ 16 ከቁጥር 19 እስከ 31 ስለ ድሃው አልዓዛርና ስለ ባለጠጋው ሰው ሲናገር አልዓዛር ሲሞት ወደ ገነት በአብርሃም እቅፍ መላእክት እንደወሰዱትና ባለጠጋውን ግን ሲሞት በሲኦል በስቃይ ራሱን እንዳገኘ እናያለን። ከዚህ ሰው የሲኦል ቆይታ የምንማረው ነገር ቢኖር አንደኛ፣ በእሳት ነበልባል ይሰቃይ ነበር፣ ስቃዩ የማያቋርጥ ነበር። ሁለተኛ፣ የስቃዩን ኃይል በእርግጥ ያውቀውና ይሰማው ነበር። ሶስተኛ፣ ስቃዩ እንዲበርድለት ከፍተኛ መሻቱ ነበረው፣ ነገር ግን የሚያበርድበት መንገድ አልነበረም። አራተኛ፣ እዛው ምዕራፍ ላይ ቁጥር 26ን ስናይ ከሲኦል ወደ ገነት ፈጽሞ መሻገር እንደማይችል ያሳየናል። በዚህም አንዴ ሲኦል የገባ መውጫ እንደሌለው እንማራለን። አምስተኛ፣ ቁጥር 27 ላይ ስናይ እርሱ ከሲኦል ስቃይ ተመልሶ ለመውጣት ምንም አይነት እድል እንደማይኖረው ቢያውቅም በምድር ያሉት አምስቱ ወንድሞች ወደ እርሱ ወዳለበት የስቃይ ስፍራ ፈጽሞ እንዳይመጡ በምድርም የተሰጣቸውን እድል ተጠቅመው ከእግዚአብሔር ጋር ያላቸውንም ሕይወት እንዲያስተካክሉና ይህን ባረጉ ግን ሲሞቱ እንደ እርሱ ወደ ሲኦል ወርደው ሲሰቃዩ ዘላለማቸውን እንደሚያሳልፉ ሄዶ የሚመሰክርላቸውን ሰው ፈለገ። ነገር ግን አላገኘም። ስድስተኛ፣ ከአብርሃም የተሰጠው ምላሽ ሙሴና ነቢያት አሏቸው እነሱን ይስሙ የሚል ነበረ። ሰባተኛ፣ ከሞት የተነሳ ቢመሰክርላቸው የበለጠ ይሰሙ ይሆናል ብሎ ቢያምንም አብርሃም ግን ሙሴና ነቢያት በመጽሐፉ የተናገሩት በእምነት ከተወሰደና ሰዎች ከተቀበሉት በራሱ አንድን ሰው ወደ ሲኦል እንዳይሄድ ለመጠበቅ ለመንግስተ ሰማያትም ለማብቃት በቂ ምስክር እንደሆነና የተጻፈውን ካላመኑ ከሞት የተነሳ እንኳን አያምኑም ሲለው እናያለን። ስምንተኛ፣ ይህ በሲቃይ ያለ ሰው ግን ወንድሞቼ ከዚህ ፍርድ ስፍራ እንድወጣ ይጸልዩልኝ ሲል አንሰማም። ታዲያ ይህ ሰው ዛሬም ለሰዎች ሁሉ ለሁላችንም በምድር በሕይወት ላለ ነው መልእክት አለኝ እባካችሁ ስሙኝ የሚለን ይመስለኛል። ምድር ላለነው መልእክት ማስተላለፍ ቢችል ኖሮ ምን የሚል ይመስላችኋል? ምን አይነት መልእክትስ ሊያስተላልፍልን ይችላል ብላችሁ ትገምታላችሁ? እኔ በበኩሌ እንዲህ ይላል ብዬ ገምታለሁ።
እናንተ የምድር ሰዎች ሆይ እባካችሁ ስሙኝ፣ ስሙኝ እባካችሁ። ኧረ እንዴት የታደላችሁ ናችሁ! በምድር በሕይወት ስላላችሁ ታድላችኋል። የእግዚአብሔር መልእክተኞች ምስክርነትና የተጻፈው ቃል ሰምታችሁ በንስሐ ለመመለስ እኮ እድል አላችሁ። እኔ ግን ያ የለኝም። ግን ያንን እድላችሁን ተጠቀሙበት እባካችሁ። አያምልጣችሁ፣ አትዘናጉ፣ አትተኙ፣ ችላ አትበሉ። ጊዜያችሁን በማይረባና ነፍሳችሁ በማይጠቅም ነገር አታሳልፉ። የኔ ችግር እኮ ይህ ነበር። ባላፊና ጠፊው ነው ጊዜን በምድር ያጠፋሁት። ሀብትን ባሪያ ሳይሆን ጌታ አድርጌ በሕይወቴ ሾሜው ሲነዳኝ ኖረ። ዕለት ዕለት እየተመቸኝ በደስታ ኖር ነበር። በዚህ ሁሉ ግን ተታለልኩ፣ በሀብት በስምና በክብር ተታለልኩ። አልችልም እንጂ ዳግመኛ ወደ ምድር ብመለስ የእግዚአብሔርን ሕግጋት ቃሉን በማወቅና በመታዘዝ ስተጋ ኖር ነበር። በንስሐ ወርቅ ለመፍጠር የሕይወትን መንገድ ለመምረጥና የዘላለም ሕይወትን ለማግኘት ወደዚህ ስፍራ ደግሞ ፈጽሞ ላለመምጣት፣ ፈጽሞ ላለመምጣት ማድረግ ያለብኝን ሁሉ አደርግ ነበር። ግን ምን ያደርጋል? ግን ምን ያደርጋል? አሁን ምን ያደርጋል? ያ ዕድል ለዘላለም አምልጦኛል። እናንተ ግን ላስጠንቅቃችሁ፣ ሲኦል የስቃይ ስፍራ ነው። እንዳትመጡ፣ እንዳትመጡ፣ ከጌታችሁ ጋር ታረቁ። ስሙኝ እባካችሁ ስሙኝ
የሚል ይመስለኛል። በሲኦል ካሉ የተለያዩ ስፍራዎች መካከል አንዱ ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 4 ላይ በደፈናው ገሃነም ብሎ ቢጠራውም በግሪኩ ታርታሮስ የተባለው ስፍራ ይገኛል።
በዚህ ስፍራ የይሁዳ መልእክት ምዕራፍ 1 ቁጥር 6 ላይ ከወደቁት መላእክታት መካከል መኖሪያቸውን የተዉትን የራሳቸውን አለቅነት ያልጠበቁት መላእክት በዘላለም እስራት እዚህ ስፍራ ከጨለማ በታች እስከ ታላቁ ቀን ድረስ እስር ላይ እንዳሉ ሲናገር፣ ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 4 እግዚአብሔር ኃጢአትን ላደረጉ መላእክት ሳይራራላቸው ወደ ገሃነም ጥሎ በጨለማ ጉድጓድ ለፍርድ ሊጠበቁ አሳልፎ እንደሰጣቸው ይናገራል። በሲኦል ሌላው ስፍራ ጥልቅ ወይም በእንግሊዝኛ አቢስ የሚባለው ስፍራ እንዳለና እዛ ደግሞ እርኩሳን መናፍስት እንዳሉ በዮሐንስ ራእይ ምዕራፍ 9 ቁጥር 2 እስከ 11 ላይ ይናገራል። ሉቃስ ምዕራፍ 8 ቁጥር 31 ደግሞ ኢየሱስ አጋንንትን ሲያስወጣ ወደ ጥልቁም ሊሄዱ እንዳያዛቸው ለመኑት ይላል። ከዚህ ጥቅስ እንደምንማረው ይህ በሲኦል ጥልቅ ወይም በእንግሊዝኛው አቢስ የተባለው ስፍራ በምድር ላሉት አጋንንት እንደተወሰነባቸው፣ ያም የፍርድ ቀን እንደሚመጣ፣ እዛም ጥልቅ መሄዱንም እንደሚፈሩትና እዛ ባይገቡ እንደሚመርጡ ነው። በዮሐንስ ራእይ ምዕራፍ 20 ቁጥር 1 እስከ 3 ክርስቶስ ዳግመኛ ወደ ምድር ተመልሶ ለ1000 ዓመት ከመግዛቱ በፊት ዘንዶ ዲያብሎስና ሰይጣን የተባለው እዚህ ጥልቅ በተባለው ስፍራ ተይዞ ለ1000 ዓመት እንደሚታሰር ይገልጽልናል። በመጨረሻው ዘመን የሚገለጡት ሁለት የእግዚአብሔር ምስክሮችን ምስክራቸውን ከፈጸሙ በኋላ ከዚህ ከጥልቁ የሚወጣው አውሬ እንደሚወጋቸውና እንደሚገድላቸው በዮሐንስ ራእይ ምዕራፍ 11 ቁጥር 7 ላይ ይናገራል። ታዲያ ጥልቁም ሆነ ታርታሩስ የተባሉት ስፍራዎች የወደቁት መላእክታት፣ አጋንንትና ለራሱ ለሰይጣን የተመደቡ ከባድ የጨለማና የቅጣት ስፍራ ሲሆኑ በሉቃስ ምዕራፍ 16 ቁጥር 19 እስከ 31 እንዲሁም በሌሎችም ስፍራዎች በሲኦል ሰዎች የሚሄዱበትን የቅጣት ስፍራ እናያለን። ሌላው ከእነዚህ ሁሉ የሲኦል ስፍራዎች እጅግ የከፋና ለወደፊት የተዘጋጀ ለአእምሮ ዘግናኝ የቅጣት ስፍራ ገሃነም ነው። ይህ ቦታ በግሪኩ ቋንቋ ገሄና ሲባል ዮሐንስ ራእይ ምዕራፍ 20 ቁጥር 14 ሁለተኛው ሞት ይለዋል። አሁንም በዮሐንስ ራእይ ምዕራፍ 20 ቁጥር 10 እሳቱና ዲኑ ሲለው ምዕራፍ 20 ቁጥር 14 እና 15 የእሳት ባህር እያለ ይጠራዋል። ዮሐንስ ራእይ ምዕራፍ 19 ቁጥር 20 ላይ በዲኑ የሚቃጠል እሳት ባህር ይለዋል። በሲኦል ያሉ ሁሉ ሰውም ሆነ የወደቁት መላእክታት በሲኦል እስከ ታላቁ ፍርድ ቀን ድረስ በስቃይ ይቆዩ እንጂ በዮሐንስ ራእይ ምዕራፍ 20 ቁጥር 11 እንደሚለን ከተገለጠው ከዚህ የፍርድ ቀን በኋላ ሲኦል ውስጥ ያሉት ሙታንና ሲኦል ስፍራው ራሱ ወደዚህ ወደ እሳት ባህር ይጣላል። በራእይ ምዕራፍ 19 ቁጥር 20 አውሬውና የአውሬው ሐሰተኛ ነቢይ፣ ደግሞም በራእይ ምዕራፍ 20 ቁጥር 10 ላይ አሳቹ ዲያብሎስ ወደዚህ ወደ እሳትና ወደ ዲኑ ባህር እንደሚጣልና ለዘላለም ያ ስፍራ እድል ፈንታው እንደሚሆን ይናገራል።
ጎሽ ጎሽ፣ እሰይ! ኧረ ከዲያብሎስ ይገላግለን እንደው ፈጣሪ አደራውን። እንደው ካሁኑ ጀምሮ እዛ እሳት ውስጥ ቢጥልልንና ቢገላግለን ምንኛ በታደልን ነበር። መቼም እግዚአብሔር ጻድቅ ነው፣ የሚያደርገውን የሚያውቅ ነው እንጂ እንደ ክፋቱና እንደ አጥፊነቱ እንኳን ለወደፊትና ለአንድም ሰኮንድ ምድር ላይ እንዲቆይ ባይፈቅድለት ደስ ይለኝ ነበር። እውነት እልሃለሁ።
አዎ፣ ያ የተጻፈለት ጊዜና ቀን ይመጣል። ሲኦል የፍርድ የእስርና የቅጣት ስፍራ ይሁን እንጂ የቅጣቱ መጠን እንደሚለያይና ከባድና እጅግ ከባድ የቅጣት ደረጃዎች እንዳሉ ፍንጭ የሚሰጡንም ጥቅሶች አሉ። ለምሳሌ መጥቀስ ቢያስፈልግ የይሁዳ መልእክት ቁጥር 13 እና ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 17 ላይ ድቅድቅ ጨለማ እውነትንም ለሚያጣምሙ የስህተት አስተማሪዎች እንደተዘጋጀ ይናገራል። በፊትም እንዳልኳችሁ ሲኦል ስቃይ፣ ለቅሶና ጥርስ ማፋጨት የበዛበት ስፍራ ነው። ሰው መንግስተ ሰማይ ሲገባ የዘላለም ደስታና እረፍት የተሞላበት ስሜት እንደሚሰማው እንደማያዳግትም ሁሉ በሲኦልም ሰዎች የጥላቻን፣ የምሬትን፣ የቁጣን፣ የጭንቀትንና የሁከት ስሜት ጥግ ለዘላለም እየተሰማቸው እንደሚኖሩ ለማወቅ አያዳግትም። የሲኦል አስፈሪነቱ የሚያቃጥለው እሳት ብቻ ሳይሆን እዛ ያሉ ሰዎች ሁሉ ከምንም በላይ ከፈጣሪያቸው ቸር ርኅሩህና ፍቅር ከሆነው አምላካቸው ለዘላለም መለየታቸው ጭምር ነው።
ሰውን ሰው የሚያደርግ እግዚአብሔር ነው። እግዚአብሔርን ማጣት ሰው ሰው ለመሆኑ ትርጉም የሚሰጠውን ማጣት። ሰው ያለ እግዚአብሔር ምንም ነው። ከእግዚአብሔር ለዘላለም መለየት እግዚአብሔር ካለው መልካም ነገር ሁሉ መለየት ነው። መልካምና አፍቃሪ ከሆነ ከምድር አባትህ ብትለይ ሲያደርግልህና ሲሆንልህ ከሆነው ነገር ሁሉ መለየት ማለት ነው። ያም ማለት በእርሱ ስር በመኖርህ ይሰማህ የነበረው ጥበቃው፣ በፍቅሩም የተነሳ ሲያደርግልህ የነበሩት መልካም ነገሮች ሁሉ፣ በጆሮ ሲንቆረቆሩ ደስ ያሰኙ የነበሩት አባታዊ አጽናኝ ቃሎቹ፣ እንዲሁም ዕለት ዕለት ከእርሱ የምትቀበላቸው ጥቅማ ጥቅሞችና ማንኛውንም መልካም ነገር ሁሉ ማጣት ማለት ነው። አየህ፣ እግዚአብሔርን ማጣት እግዚአብሔር ላንተ ያለውን ሁሉ ለዘላለም ማጣት ማለት ነው። ይህ ለሰው ልጅ ከኪሳራዎች ሁሉ ኪሳራ ነው ማለት ነው። ኃጢአተኛው በምድር ላይ ከእግዚአብሔር ርቆ ሲኖር ይህ ኪሳራ እምብዛም ሲኦል እንዳሉት የማይሰማው በምድር እስካለ ድረስ ይህ ልበሰፊና ርኅሩህ አምላክ የማይገባውን ደግነት እያደረገለት በሕይወት እስካለ ድረስ ፊቱን ወደ አምላኩ አንድ ቀን መልሶ ሕይወቱን በንስሐ እንዲያስተካክል እድል ስለሚሰጠውም ነው። የማቴዎስ ወንጌል ምዕራፍ 5 ቁጥር 45 ላይ እግዚአብሔር በክፉዎችና በበጎዎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞችም ላይ ዝናቡን ያዘንባልና ይላል። በሐዋርያት ሥራ ምዕራፍ 14 ቁጥር 8 እስከ 17 በልስጥራ ለተሰበሰቡት ጣዖት አምላኪ አሕዛብ እርሱ ባለፉት ትውልዶች ሕዝቦች ሁሉ በገዛ መንገዳቸው እንዲሄዱ ተዋቸው። ይሁን እንጂ ዝናብን ከሰማይ እንዲሁም ፍሬያማ ወቅቶችን በመስጠቱ ደግሞም ልባችሁን በመብልና በደስታ በማርካቱ መልካምን በማድረግ ራሱን ያለ ምስክር አልተወም ይላል። እንግዲህ ከዚህ የምንማረው አንድ ነገር ቢኖር ለማያውቁት ጣዖት አምላኪዎች አሕዛብ እንኳን ያውቁት ዘንድ ከቸርነቱ እንደማይነፍጋቸው ነው። ለኃጥአን ፀሐይን እያወጣ ሆዳቸውን በምድር ፍሬ እየሞላ በወርቅና በዕንቁ አሸብርቀው በሞቀ አልጋ እየተኙ በተትረፈረፈ ምድራዊ ሀብትና በተመቻቸ ሕይወት ኖረው ሊያልፉ ይችላሉ። ይህንን ሁሉ ግን እግዚአብሔር የሚያደርገው እንዲሁ የሚያደርግላቸውን እየተጠቀሙ ተሳክቶላቸው እንዲያልፉ ብቻ ሳይሆን ሰዎች ለዚህ ላዩት ቸርነቱና በጎነቱ ይህን የሚያደርግላቸውን አምላክ ፈልገው እንዲያገኙት ነው። ለዚህ ቸርነቱ ምላሽ ሳይሰጡ ቢያልፉ ግን ሰዎች በሲኦል የሚሰማቸው የእግዚአብሔር ማንነት ሰው ሁሉ ሊፈራውና ሊሸሽ የሚገባው እርሱም የእግዚአብሔርን የቁጣ ፍርድ ጥግ ነው። ሮሜ ምዕራፍ 2 ቁጥር 4 ላይ እንደሚለን ወይስ የእግዚአብሔር ቸርነት ወደ ንስሐ የሚመራህ መሆኑን ሳትገነዘብ የቸርነቱ፣ የቻይነቱ፣ የትዕግስቱ ባለጠግነት ትንቃለህ ይላል። በሲኦል ኃጥአን ሲለማመዱት የነበረው መልካምነቱ፣ በጎነቱና ቸርነቱ ፈጽሞ አይኖርም። ያ ማንነቱም ፈጽሞ አይሰማቸውም። በሲኦል ሰላም፣ እረፍት፣ ደስታ የለም። ሰው በምድር እንኳን ከእግዚአብሔር ጋር ኅብረት አለመመስረቱ ግድ ሳይለው ሲኦል ቢወርድ በምድር እንኳን ግድ ባይለው በዛ በሲኦል ግን እግዚአብሔርን ማጣቱ እንደማይሞት ትል ውስጡን ሲበላው የሚኖር ነገር ነው። ይህንም የማያቋርጥ ስቃይ ለማስወገድ ወዴትም መሄድ አይችልም። ብቸኝነት፣ የውርደት ስሜት፣ ጸጸት፣ ተስፋ መቁረጥና ጥልቅ ሐዘን የሁሌም አጋሮች ይሆናሉ። አዎ፣ በሲኦል ጊዜ እንደ ምድር አይደለም። መምሸትና መንጋት የሚባል የለም። ቀናትና ወራትን መቁጠርም የለም። ሲኦል ዘላለማዊና የማይሄድ የጨለማ ስፍራ ነው። በዮሐንስ ራእይ ምዕራፍ 20 ቁጥር 11 ላይ የምናየው የታላቁ ነጭ ዙፋን ፍርድ ፊት እስኪቀርቡ ድረስ በሲኦል ያሉ ሁሉ ስንት ሰዓት እንደሆነ ሳያውቁ ያለማቋረጥ የሚሰቃዩበት ቦታ ነው። በዮሐንስ ራእይ ምዕራፍ 20 ቁጥር 13 ላይ ግን በዚህ ፍርድ ወንበር ፊት ይቀርባል። ቃሉም እንደሚለው ሞትና ሲኦልም በእነርሱ ዘንድ ያሉትን ሙታን ሰጡ፣ እያንዳንዱም እንደ ስራው መጠን ተከፈለ ይለናል። ታዲያ በዚህ ወንበር ፊት የሚቀርቡት ቅጣታቸው ተሻሽሎ መንግስተ ሰማይ እንዲገቡ ሳይሆን በጽድቅ በሚፈርደው እግዚአብሔር ፊት ለፈጸሙት ኃጢአትና በደል የሚመጥን ዋጋቸውን ተቀብለው ሲኦል የነበሩትም ሁሉ ዲያብሎስም ደግሞም ራሱ ሲኦልም ጭምር ወደ እሳት ባህር ይጣላሉ። የዮሐንስ ራእይ ምዕራፍ 20 ቁጥር 12 እንደሚገልጽልን ሙታንንም ታናናሾችና ታላላቆችን በዙፋኑ ፊት ቆመው አየሁ። መጽሐፍትም ተከፈተ፣ ሌላ መጽሐፍትም ተከፈተ፣ እርሱም የሕይወት መጽሐፍ ነው። ሙታንም በመጽሐፍ ተጽፎ እንደነበረ እንደ ስራቸው መጠን ተከፈሉ ይለናል። ይህ የሚያሳይ ሰው ሁሉ ማንም ይሁን ማንም በምድር የፈጸማት ትንሽም ሆነ ትልቅ ምንም አይነት ስራ ሰው አላየኝም ብሎ የፈጸማቸው ድርጊቶችም ቢሆን ተደባብሶና ተሸፋፍኖ ፍርድ ሳይቀበል ያመለጠ ሁሉ አንድም ሳይቀር በእግዚአብሔር መዝገብ ውስጥ እንዳለና በዚህ ፍርድ ወንበር ፊት ቀርቦ ለዚህ በሕይወቱ ለፈጸመው ስራው ሁሉ ሰው እንደ ስራው የሚከፈለው ጊዜ እንደሆነ ነው። ይህ የፍርድ ቀን የእግዚአብሔር የጽድቅ ፍትህ በምድር ላይ በሰዎች ልጆች ሁሉ ከጅማሬው ጀምሮ በተፈጸመው ኢፍትሐዊነት ሁሉ ላይ ድልን እንደተቀዳጀ ግልጽ የሚሆንበት ጊዜ ነው። በዚህ ፍርድ ወንበር ፊት ቀርበው እንደ ስራቸው ከሚከፈላቸው መሃል በክርስቶስ አምነው የዳኑትንም አይጨምርም። ጌታ ኢየሱስ ክርስቶስ ስለ ኃጢአታቸው እንደሞተላቸው አምነው ይቅርታውን በሕይወት ሳሉ የተቀበሉ ከኃጢአታቸውን በደሙ ስርየትን ያገኙ ሁሉ በሕይወት እያሉ ይቅር ስለተባሉ የዘላለምንም ሕይወት ስላገኙ በዚህ የፍርድ ወንበር ፊትም አይቀርቡም። የዮሐንስ ራእይ ምዕራፍ 20 ቁጥር 15 እንደሚለን በሕይወት መጽሐፍ ተጽፎ ያልተገኘ ማንኛውም በእሳት ባህር ውስጥ ተጣለ። አያችሁ፣ እኔም ጌታዬን የሞተልኝን መድኃኒቴን ኢየሱስ ክርስቶስን እንደ ግል አዳኜ ባልቀበል እድል ፈንታዬ ከኃጥአን ጋር በእሳት ባህር አንድ ቀን መጣል ነበር። መቼም ሁሌ አመስግኜ የማልጨርሰው ነገር ቢኖር ስለ መዳኔ ሳስብ ነው። ዛሬ ስሜ በዛ የሕይወት መዝገብ ላይ እንደተጻፈ በእርግጥ አውቃለሁ። ጌታዬን ሁሌም አከብረዋለሁ፣ እወደዋለሁ፣ አገለግለዋለሁ። በመስቀል ላይ ስለ እኔ ሞቶልኝ ከሲኦል እጅግ አድርጌ እወደዋለሁ። እንግዲህ እኔም ስለ ሲኦል ይህን ያህል ካልኩ ጥያቄያችሁን ከሞላ ጎደል ይመልሳል ብዬ አስባለሁ። እንዲያው እናንተ ስለጠየቃችሁኝ መልስ መስጠት ስላለብኝ ነው እንጂ አብዛኛውን ጊዜ አውርቼ የማልጠግበው ርዕስ ቢኖር ሕይወት ከኢየሱስ ጋር የሚለውን።
መቼም በበለጠ በገለጥክልን መጠን ውስጤን ርብሽብሽ እያደረገኝ ነው። ስለዚህ እንደው መናገር ያለብኝ ነገር እንዳለ ይሰማኛል። አየህ ወንድም ድልነሳው፣ ጉዳዩ እንደዚህ ነው። አሁን እውነቱን ለመናገር እንጃ ፈራሁ ምልህ አሁን እንደው ሰዓቱ ራሱ ብቻ ሳይሆን እኔው ራሴው ሲኦል ውስጥ ሆኜ ከጓደኞቼ ጋራ ስለ ሲኦል እየተከራከርኩ እንዳለው ነው የሚሰማኝ። እንግዲህ አንተ የእግዚአብሔር ሰው ስለሆንክ ነው የልቤን የማጫውትህ። በነገሩ ባለቤቴም አዲስ አይደለችም። እኔ ማለት እርዳታ የሚያስፈልገኝ ሰው ነኝ። ምን ማለቴ መሰለህ? ከባድ ነው። እንዴት አድርጌ እንደምገልጽልህ እንጃ። እምባ የቀደመ ይቅርታ፣ አላሰብኩትም እንዲሆናል ብዬ እንኳን እና ከውስጥ የሆነ ነገር ስለፈነቀለኝ ነው። እግዚአብሔር ይመስገን በቂ ደሞዝ ማገኝ ሰው ነኝ። የምንበላው የምንጠጣው አላጣንም። እግዚአብሔር ይመስገን። ይህችንም ወርቅ የሆነች ሚስት ሰጥቶኛል። እግዚአብሔርን በእውነት ስለሷ እጅግ አድርጌ አመሰግነዋለሁ። እኔ ግን ለሰው ስታይ የምመስለው የመፍትሄዎች ሁሉ ቁልፍ ያለኝ ሰው መስላለሁ። ራሴን ስመለከተው ግን በብዙ እንቆቅልሽ የተሞላው ሰው፣ እየሳቀ የሚያለቅስ፣ ይቅርታ ይቅርታ፣ እስቲ መሀረቤን አቀብኝ። ምህረት፣ እሺ እሺ፣ ይቅርታ እንግዲህ ታግሰኝ። ስሜታዊ ሆንኩኝ። ነገሩ ከውስጤ ነው የምነግርህና እንግዲህ ማካፈል እንዳለብኝ ስለተሰማኝ ነው። ግን እንደው የውስጥ ማንነቴን እንድትረዳልኝ ስለፈለኩ ይህንን በደንብ ላብራራልህ እፈልጋለሁ። ወደሚቀጥለው ሀሳቤ ከመሄዴ በፊት እኔ ስታይ ለሰው ከውጭ ብርቱ መሳይ ነኝ። ነገር ግን ከውስጤ ደግሞ በጣም ፈሪ ሰው ነኝ ማለት እችላለሁ። እኔ ማለት በጣም ተቅበዝባዥ፣ ውስጡ የተረባበሸ፣ እርጋታ የሌለው፣ ደግሞም በሚመች አልጋ ላይም እየተኛሁ ነገር ግን እንቅልፍ ያጣሁኝ ሰው ነኝ። ይቅርታ። ስለ ሲኦልም ጥያቄ ባበዛም ስለዚህ ዘግናኝ ስፍራ እንደው ማወቅ እና አእምሮዬን ያዝናናዋል ብዬ አስቤ አይደለም።
ነገር ግን አሁን ላይ የገባኝ እኔ ልበ ደንዳናና አስቸጋሪ ሰው ብሆንበትም ፈጣሪ ግን ሩሩህ አምላክ ስለሆነ እኔን ደካማውን አስቦኝ ራርቶልኝ የሲኦልን አስከፊነትም እንድገነዘብና ደግሞም በልጁ በክርስቶስ ይቅርታን አግኝቼ ከዘላለም ፍርድ እንዳመልጥ ስለፈለገ ነው ብዬ አምናለሁ። ይገርምሃል፣ ብዙ ጊዜ እኮ የወንጌል መልእክት በተለያየ መንገድ ሰምቻለሁ። መጽሐፍ ቅዱስም አለኝ። እውነት ለመናገር ብቻ ገልጬ አላነበውም እንጂ መቼም አትታዘበኝም ብዬ አምናለሁ። መጽሐፍ ቅዱሴን ከትራሴ ስር አድርጌ ነው የምተኛው። ውስጤን ሁል ጊዜ ከእግዚአብሔር ጋር ሳልዘገይ እርቅ ማድረግና ደግሞም ሕይወቴን ማስተካከል እንዳለብኝ ቢሰማኝም ይገርምሃል፣ ሌላው ነገ ነገ አርገው እያለ በውስጤ ከውሳኔ እንድዘገይ የሚገፋፋኝ የሆነ ድምፅ አለ። ምን ብዬ እንደምገልጽልህ አላውቅም ወንድም ድልነሳው፣ በጣም ለመግለጽ የሚያስቸግር ነው የሚሰማኝ ነገር። ዋናው ቁም ነገሩ ግን ዛሬ ነገን ላለመጠበቅ ከእግዚአብሔርም በምክንያት ሰበብ እየፈጠሩ መሸሽ ያበቃል ብዬ የወሰንኩበት ቀን ነው። ሸክሜም ከብዶኛል። ምልህ አሁን እጅ ልሰጥ ኢየሱስ ክርስቶስንም እንደ አዳኜ አርጌ ልቀበል እወዳለሁ። ሸክም በዝቶብኛል። ደግሞም በዚህ ባጭር ጊዜ ውስጥ በባለቤቴ ውስጥ የመጣውን ለውጥ ስመለከት እና እሷ ወስና ያደረገችውን ነገር ስትነግረኝ ያላትን ደስታ ስመለከት፣ ያላትን ሰላም ስመለከት እኔም ይህንን ማግኘት እፈልጋለሁ።
ቀን ሳለ ሳይመሽ ሊያድን የወደደ እግዚአብሔር ይመስገን። በእውነትም ልክ እንደ ስማችሁ ምሕረትና ጸጋው እዚህ ቤት አለ። ጸጋው እንግዲህ ፈቃደኛ ብትሆን እና እዚች ተንበርከክና ጌታን ወደ ሕይወትህ እንድትጋብዘው አብረን እንጸልያለን። እስቲ ከኔ ጋር ይህንን ጸሎት አብረን እንጸልይ።
እሺ፣ ይኸው እንጸልይ።
ጌታ ኢየሱስ ክርስቶስ ሆይ፣
ጌታ ኢየሱስ ክርስቶስ ሆይ፣
ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ አልክ።
ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ አልክ።
ሸክሜ ከብዶብኛል፣ ኃጢአተኛ ነኝ፣ ይቅር በለኝ።
ሸክሜ ከብዶኛል፣ ኃጢአተኛ ነኝ፣ ይቅር በለኝ።
ላለመወሰን ምክንያቶችን ሳበዛ ኖሬያለሁ፣ ይቅር በለኝ።
ላለመወሰን ምክንያቶች ሳበዛ ኖሬያለሁ፣ ይቅር በለኝ።
ሲኦል እድል ፈንታዬ እንዲሆን አልፈልግም።
ሲኦል እድል ፈንታዬ እንዲሆን አልፈልግም።
የዘላለምን ሕይወት አግኝቼ
የዘላለምን ሕይወት አግኝቼ
ኃጢአቴ ሁሉ በደምህ ነጽቶ
ኃጢአቴ ሁሉ በደምህ ነጽቶ
ልጅህ ተብዬ መኖር እወዳለሁ።
ልጅህ ተብዬ መኖር እወዳለሁ።
በመስቀል ላይ ስለ እኔ ኃጢአት እንደተሰቀልክ
በመስቀል ላይ ስለ እኔ ኃጢአት እንደተሰቀልክ
እንደ ሞትክ በሦስተኛውም ቀን ከሙታን እንደተነሳህ አምናለሁ።
ደግሞም እንደ ሞትክና በሦስተኛውም ቀን ከሙታን እንደተነሳህ በልቤ አምናለሁ።
ዛሬ ልቤን ከፍቼ ወደ ሕይወቴ እንድትገባ አዳኜና ጌታዬ አድርጌ ልቀበልህ ወስኛለሁ።
ዛሬ ልቤን ከፍቼ ወደ ሕይወቴ እንድትገባ አዳኜና ጌታዬ አርጌ ልቀበልህ ወስኛለሁ።
ከኃጢአቴ ሁሉ በደምህ አንጻኝ።
ከኃጢአቴ ሁሉ በደምህ አንጻኝ።
አሜን።
አሜን፣ አሜን፣ አሜን።
አሜን አሜን አሜን። እንዴት ደስ የሚል ነገር ነው! እንኳን ደስ አለህ ወንድም ጸጋው። እህት ምህረትም እንኳን ደስ ያለሽ። እኔ በጣም ደስ ብሎኛል ይህን በማየቴ።
በእውነት እግዚአብሔር ዛሬ ጸሎቴን እንደሰማ አወቅሁ። ጌታ ሆይ የእኔ መድኃኔዓለም እባክህ ባለቤቴም እኔን የቀመስኩትን ይቅመስ፣ እኔ ያገኘሁትን እረፍት ያገኝ፣ አንተን ወዶ እንዲቀበልህ እርዳው እያልኩኝ ዛሬ ጠዋት ራሱ ስጸልይ ነበር። ተመስገን ተመስገን መድኃኔዓለም እንዴት ቅርብ ነህ። በእውነት ነው የምልህ ጸሎቴን ሰምቶኛል። ዛሬ የሆነው ነገር ትልቅ ነገር ነው። እልልልልልልልልልልል። እሰይ የኔ መድኃኔዓለም ተመስገን ተመስገን።
ላዳንህም ጌታ ኃጢአትህን ካንተ ላንከባለለልህ ጠፍተህ የነበርከውን ላገኘህ ልጁ ላደረገህም አምላክ ክብር ይሁን። እግዚአብሔር ስም የተመሰገነ ይሁን። በጣም ደስ የሚል ነገር ነው። ዛሬ እግዚአብሔር በአንተ ላይ የተአምራትን ሁሉ ተአምር አድርጓል። ክብር ለእግዚአብሔር ይሁን። እንግዲህ መጽሐፍ ቅዱስህን ከአሁን ወዲያ ማንበብን ጌታንም ዕለት ዕለት ማናገርን መጸለይንም አትርሳ። እሺ፣ እግዚአብሔር ፈቅዶ ደግመን ስንገናኝ የተለያዩ መንፈሳዊ ርዕሶችን ይዘን እንነጋገራለን። አሁን የሚቀጥለው የቀጠሮ ሰዓት ስለደረሰብኝ ልሂድ።
በልሺ ወንድም ድልነሳው በጣም ነው የማመሰግነው። ስለ ሁሉም ነገር እግዚአብሔር ይስጥልኝ እላለሁ። አዎ እግዚአብሔር ከፈቀደ ዳግመኛ እንገናኛለን ብዬ አስባለሁ።
እንዲያው ያቺ አንተን መንገድ ላይ ያገኘሁባት ቀን የተባረከች ትሁን ብያለሁ። በእውነት ነው የምልህ ልጄ፣ በፈጣሪ እቅድ እንጂ በድንገት እንዳልሆነም ከአንተ ጋር ያገናኘን አምናለሁ። አምላክ ከፍ ያለ ምስጋና ይገባዋል። በእውነት ነው የምልህ። በእውነት ኢየሱስ ክርስቶስ ወደ እኛ ቤት ሲገባ በስም ብቻ ሳይሆን ጸጋውንና ምሕረቱን በእርግጥ ወደ እኛ ቤት ገብቷል። ይህንን አየሁ። ምን እንላለን ታዲያ? ከምስጋና በላይ ምንም እንሰጠው የለንም። እሰይ የኔ አባት።
እሺ እሺ፣ ሰላም ሁኑልኝ። መልካም ቀን ይሁንላችሁ። እግዚአብሔር ከእናንተ ጋር ይሁን። ተባረኩ። ደህና ሁኑ።
በል እሺ፣ ደህና ዋልልን። ዳግመኛ ስላየንህ ቤታችን ድረስ ደግሞ ስለመጣህ አብረንም እንዲህ ስለተጫወትን ስለተማርነውም ቃል እናመሰግንሃለን። ፈጣሪም ደግሞ ወዶና ፈቅዶ እድሜ ሰጥቶ ደግሞ እንዲህ በሰላም ስላገናኘን ስለሰጠን ስለ እያንዳንዱ ደቂቃ ሁሉ እናመሰግነዋለን። ክብር ለሱ ይሁን፣ ክብሩ ይስፋው ለመድኃኔዓለም። ይህ ግን የመጨረሻችን አይሆንም ብዬ አምናለሁ። እግዚአብሔር ብሎ እንደገና እንድንገናኝ እንፈልጋለን። የእሱ ፈቃድ ይሁን። ልክ ነው። ካለ እሱ ፈቃድ የሚሆን ነገር ስለሌለ እሱ ያለው ይሁን። አሁንማ የክርስቶስ ቤተሰቦች ሆነናል አይደል እንዴ? የቀመስከውንም ቀምሰናል። እንደው ወንድም ጸጋውልህ ለአንተ ችግር ካልሆነብህ በእውነት ነው የምልህ የሚመችህን ጊዜያት እየነገርከን ቀጠሮ እንደዚህ እየያዝን የእግዚአብሔርን ቃል ብታስተምረን ደስ ይለናል። ዘመንህ ይባረክ ልጄ።
እሺ እሺ፣ ሰላም ዋል።
ቆይ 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 ጸጋው፣ እባክህ ጸጋው የግቢውን በር ከፍተህ ሸኝልኝ። እሺ የኔ ወንድም እናመሰግናለን። እግዚአብሔር ይስጥልን።
ከየጀምሬ ልዘርዝረው ልተርከው በየተራ ኧረ እንዴት ብዬ ላመስግንህ ለእኔ ስላረከው ስራ። ከየጀምሬ ልዘርዝረው ልተርከው በየተራ ቃላት ባጣ የቱን ጀምሬ እንደምጨርስ ሁለንተናዬ አንተን ያመስግን ስራን ያወድስ። ቃላት ባጣ ከየት ጀምሬ እንደምጨርስ ሁለንተናዬ አንተን ያመስግን ስራን ያወድስ። መልካም ነው እያሉ ዘመሩልህ ወንድሞቼ፣ ተስማምቼ መልካም ነው እያሉ አዜሙልህ ወዳጆቼ። መልካም ነው ልበልህ እኔም ተስማምቼ፣ ለእኔ መልካም በማድረግ የታወቀው፣ መልካም በማድረግ የታወቀው፣ ለእኔ መልካም በማሰብ የታወቀው፣ መልካም በማሰብ የታወቀው ሰው ሁሉ ያውቀዋል ካንተ በላይ